بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. باب صفة صلاة النبي صلى الله عليه وسلم የሚለው ክፍል ውስጥ ነበርን። ያው የተወሰኑ ሐዲሶችን ተምረናል። ኢንሻአላሁ ተዓላ ዛሬም ከዛው ጋር ተያያዥነት ያላቸውን ሐዲሶች ነው የምንማረው። يقول المؤلف رحمه الله تعالى: الحديث التاسع፣ ዘጠነኛው ሐዲስ፣ عن أنس بن مالك رضي الله عنه قال፣ ከአነስ ኢብኑ ማሊክ እንደሚዘገበው፣ قال አነስ እንዲህ አለ፦ ما صليت خلف إمام قط أخف صلاة ولا أتم صلاة من رسول الله صلى الله عليه وسلم. ما صليت ሰግጄ አላውቅም፣ خلف إمام قط ከአንድ ኢማም ጀርባ በፍጹም ሰግጄ አላውቅም፣ أخف صلاة ሰላቱ በጣም ቀላል የሆነ፣ ولا أتم صلاة ሰላቱ በጣም ሙሉ የሆነ፣ من رسول الله صلى الله عليه وسلم እንደ ረሱል صلى الله عليه وسلم፣ እንደ ረሱል صلى الله عليه وسلم ሰላቱ በጣም ቀላልና የተሟላ ከሆነ ሰው ጀርባ ሰግጄ አላውቅም እያለ ነው አነስ ኢብኑ ማሊክ። አነስ رضي الله عنه የነቢዩን صلى الله عليه وسلم ሰላት በሁለት ወሳኝ በሆኑ ባህሪዎች እየገለጸው ነው። አንደኛው ተኽፊፍ ነው። በተለይ ኢማም ሆኖ በሚያሰግዱበት ሰዓት የነቢዩ صلى الله عليه وسلم ሰላት በጣም ቀላል ነበር። በጣም አይረዝምም ነበረ። ማእሙሞችን ሰጋጆችን አዛ በሚያደርግ መልኩ ወይም እነሱን ሊያስቸግር በሚችል መልኩ አልነበረም። ኸፊፍ ነበር። ሁለተኛው ባህሪ ደግሞ ታም ነበር፣ ሙሉ ነበር ሰላቱ። ሰላቱ ሙሉ ነው ግን ቀላል ነው። ምን ማለት ነው? ሰላትን ማቅለል ብሎ ማለት ሰላትን ማጓደል ማለት ሳይሆን ሰላት ላይ ረዘም የሚሉ ነገሮችን መቀነስ ማለት ነው። ለምሳሌ ከፋቲሓ በኋላ የሚቀራው ሱራ ወይንም ምዕራፍ ረዥም መደረግ የለበትም፣ አጠር መደረግ አለበት። ሩኩዕ ላይ የሚባለው ዚክር የተወሰነ መሆን አለበት፣ ሁሉም አይባልም እዛ ላይ። ከሩኩዕ በኋላ ኢዕቲዳል የሚባለው ዱዓ የተወሰነ መሆን አለበት። ሱጁድ ላይም እንደዚሁ። በጠቅላላ ሰላት ውስጥ የሚደረጉ ወይም ደግሞ የሚባሉ ዚክሮችን መቀነስ ማለት ነው። መጠናቸውን ስትቀንሳቸው ሰላቱን ያቀሉታል ማለት ነው። ሰላቱን ደግሞ ሙሉ የሚያደርገው ሰላት ውስጥ የሚፈለጉ ነገሮችን ማሟላት ነው። ከሰላት በፊት ያው ሸርጦች ይሟላሉ። ሰላት ውስጥ ከገባን በኋላ ደግሞ አርካኖች እና ዋጅባቶች እና ሱነኖች ይጠበቃሉ። እነሱ አይቀነሱም። ሰላትን ለማቅለል ሲባል ሩክን አይጎድልም። ለምሳሌ ሰላትን እናቅለል ብለን ሁለት ሱጁድ የነበረው አንድ ሱጁድ እናድርገው፣ አራት ረካዓ የነበረው ሁለት ረካዓ እናድርገው አይደለም የምንለው። ሩክኖቹ ይጠበቃሉ፣ ዋጅባቶቹ ይጠበቃሉ፣ ሱነኖቹ ይጠበቃሉ። ባይሆን መጠናቸው ላይ ምንድነው ቅነሳ ይደረጋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን በተቆጡበት ጊዜ ባሳለፍናቸው ሐዲሶች ላይ ምንድነው ያሉት? በአልበቀራ ከምታሰግዳቸው ለምን በሰቢሕ እስመ ረቢከል አዕላ አላሰገድካቸውም? አሁን ነቢዩ ዓለይሂ ሰላቱ ወሰላም እንዲቀንስ ያዘዙት አርካኖችን ሳይሆን ሱራውን ነው። ከአልበቀራ ወደ ሰቢሕ እስመ ረቢከል አዕላ ወይንም ወሸምሲ ወዱሓሃ ወይንም ወለይሊ ኢዛ የግሻ በእነዚህ ሱራዎች ለምን አላሰገድካቸውም ነው ያሉት። እና ሰላትን ማቅለል ሲባል ያው አርካኖችን ሳናጎድል፣ ዋጅባቶችን ሳናጎድል፣ ሱነኖችን ሳናጎድል ጭማሪ የሆኑ ነገሮችን ብቻ በመቀነስ ነው ሊሆን የሚችለው ማለት ነው። አንዳንድ ሰዎች ሰላትን እንቀንሳለን እያሉ ጡማእኒናውን የሚያጎድሉ አሉ። የሰላትን መረጋጋት የሚነጥቁ ሰዎች አሉ። ይሄ ትክክል አይደለም። ከሩኩዕ በኋላ መቆየት የነበረባቸውን ትተው ያፈጥኑታል። ከሱጁድ በኋላ መቀመጥ የነበረባቸውን ያፈጥኑታል። ወይም ደግሞ ሱጁድና ሩኩዓቸውን ጠቅ ጠቅ ያደርጋሉ። ልክ እንደ ጉራብ ማለት ነው፣ እንደ ቁራ ጠቅ ጠቅ እያደረጉ ይሰግዳሉ። ይሄ ሰላትን ያጎድላል። ሰላትን ማቅለል ሳይሆን ሰላትን ማጉደል ነው የሚሆነው። ስለዚህ ሁለት ነገሮች መጠበቅ አለባቸው። አንደኛው ተኽፊፍ ነው፣ ሁለተኛው ደግሞ ኢትማም። እነዚህ ሁለት ነገሮች ከተሟሉ ሰላቱ የተስተካከለ ይሆናል ማለት ነው። አንድ ማእሙሞችን የማያስቸግርም፣ ሁለት ደግሞ ሰላቱም ራሱም አይጎዳም ማለት ነው። የማእሙሞችም ሐቅ እንደሚጠበቀው ሁሉ የሰላትም የዒባዳውም ሐቅ መጠበቅ አለበት። ሁለቱ ሐቆች አንዱ አንዱን ሳይገፋ ከተፈጸመ ሰላቱ የተስተካከለ ይሆናል ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሰላት አይነት ይሆናል። አንድ ሰው ለብቻው በሚሰግድበት ሰዓት እንደፈለገ ማስረዘም እንደሚችል ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። የዛኔ እንደፈለገው ቢያስረዝም ችግር የለውም። ግን እየተወራ ያለው ከኢማምነት ጋር በተያያዘ ነው። ኢማም ሆኖ የሚያሰግድ ሰው ሰላቱን ማቅለል አለበት ብሎ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲስ ላይ ስላስተማሩ ስናቀል ደግሞ የሰላትን አርካኖችን ዋጅባቶችን ሳንቀንስ መሆን አለበት። ما صليت ሰግጄ አላውቅም፣ خلف إمام قط ከአንድ ኢማም ጀርባ በፍጹም ሰግጄ አላውቅም። أخف صلاة ሰላቱ በጣም ቀላል የሆነ፣ ولا أتم صلاة ሰላቱ በጣም የተሟላ የሆነ፣ من رسول الله صلى الله عليه وسلم እንደ ረሱል ሰለላሁ ዐለይሂ ወሰለም። የረሱል ሰለላሁ ዐለይሂ ወሰለም ሰላት አሰጋገድ ደግሞ ይኸው አሁን እየተማርን ያለነው ነው። ለምን ሲፈቱ ሰላት ነብይ ላይ ነው ያለነውና ማለት ነው። በዚህ መልኩ ነቢዩ ዐለይሂ ሰላቱ ወሰላም በሰገዱት መልኩ የሰገደ ሰው ሰላቱ ምንድን ይሆናል? ቀላልና ሙሉ ይሆናል ማለት ነው። ከዚህ ውጭ አይደለም። ሰዎች ያው ሁሉም ሰው ተመሳሳይ ባህሪ የለውም። አንዳንድ ሰው ቀላል ነው የሚለው ሰላት አንዳንዱ ሊረዝምበት ይችላል። በሰቢሕ እስመ ረቢከል አዕላ እያሰገድከው ሊረዝምበት ይችላል አንዳንዱ። አንዳንዱ ደግሞ በአልበቀራም ሰግዶ ሰላቱ ሊያጥርበት ይችላል። የሰው ሁኔታ እኩል አይደለም። ሁሉም እንደ አንድ አይደለም የሚያስበው። ስለዚህ ተኽፊፍ የሚለውን ነገር በሰዎች አቅል ሳይሆን የምንለካው በረሱል ሰለላሁ ዐለይሂ ወሰለም ሰላት አሰጋገድ ነው። ነቢዩ ዐለይሂ ሰላቱ ወሰላም አምስቱም ሰላቶች ላይ የሚቀሯቸው ሰላት ማለትም ቂራአቶች ተመጥነዋል፣ ማለትም በዝርዝር ተቀምጠዋል። እሳቸው ይቀሩት በነበረው መልኩ የቀራ ሰውና በዛ መልኩ ያሰገደ ሰው የዛ ሰው ሰላት ኸፊፍ ነው ሊባል ይችላል ማለት ነው። አልሐዲሱ አልዓሽር፣ ወደ ቀጣዩ ሐዲስ ስንገባ 10ኛው ሐዲስ عن أبي قلابة عبد الله بن زيد الجرمي البصري ከአቡ ቂላባ እንደሚዘገበው ኩንያው ነው። ስሙ ዓብዱላሂ ነው። ዓብዱላህ ብኑ ዘይድ ይባላል። አልጀርሚዩ አልበስሪይ ነው። قال جاءنا مالك بن الحويرث፣ ማሊክ ኢብኑ አልሑወይሪስ የሚባለው ሰሓቢይ ይመጣልን في مسجدنا هذا በዚህ መስጂዳችን ውስጥ፣ በዚህ መስጂዳችን ውስጥ ሲል መስጂዱ በስራ ለማለት ነው ይላሉ። በስራ ስለነበሩ በዚህ መስጂዳችን ውስጥ ማሊክ ኢብኑ አልሑወይሪስ የሚባለው ሰሓቢ ይመጣልን። فقال እንዲህም አለ፣ إني لأصلي بكم እኔ አሰግዳችኋለሁኝ፣ وما أريد الصلاة ሰላትን ግን ፈልጌ አይደለም። እኔ አሰግዳችኋለሁኝ ግን ማሰግዳችሁ ሰላትን ፈልጌ አይደለም። ምን ፈልገው ነው? ማስተማርን ፈልገው ነው። أصلي አሰግዳችኋለሁኝ كيف رأيت رسول الله صلى الله عليه وسلم يصلي ረሱል ሰለላሁ ዐለይሂ ወሰለም ሲሰግዱት እንዳየኋቸውኝ አሰግዳችኋለሁኝ። فقلت አልኩትኝ፣ ባዩ ማን ነው? ከአቡ ቂላባ የሚዘግበው አዩብ ሰኽተያን የሚባል ዘጋቢ ነው። فقلت አልኩትኝ لأبي قلابة አቡ ቂላባን كيف كان يصلي እንዴት ነበር ታዲያ የሚሰግደው? ማሊክ ብን አልሑወይሪስ እንደ ረሱል ሰለላሁ ዐለይሂ ወሰለም አሰግዳችኋለሁኝ ብሎ ሲያሰግዳችሁ እንዴት ነበር የሰገደው? فقال አቡ ቂላባ ምን አለ? مثل صلاة شيخنا هذا ይህ ሼኻችን የሚሰግደው አይነት ሰላት ሰገደ። ይህ ሼኻችን የሚሰግደው አይነት ሰላት ሰገደ። وكان ነበረ يجلس የሚቀመጥ إذا رفع رأسه من السجود ከሱጁድ ራሱን ቀና ሲያደርግ قبل أن ينهض ወደ ሁለተኛው ወይም ወደ አራተኛው ረክዓ ከመቆሙ በፊት ይቀመጥ ነበር። ይህ የአቡ ቂላባ ሐዲስ ነው። አቡ ቂላባ ዓብዱላህ ብን የዚድ ይባላል ብለናል። ትልቅ ታቢዒ ነው። ثقና ፋዲል ሳሊሕ ነው ይላሉ። ያው ዘገባ ላይ ታማኝ የሆነ ዘገባው ተቀባይነት ያለው ሰሓቢይ ነው። በዛ ላይ ደግሞ ዓቢድም ነበረ። ሻም ላይ ነው የሞተው። ያው ከነበረበት አካባቢ በመሸሽ ሻም ምድር ላይ ነው የሞተው ይባላል። የሸሸበት ምክንያት የዳኝነትን ሹመት ተቀበል ተብሎ አልቀበልም በማለት ወደ ሻም ሄዶ ነበር። እዛው ሽሽት ላይ እያለ በ107ኛው ወይም ደግሞ በ104ኛው ዓመተ ሂጅራ እዛ ሻም ምድር ላይ ሞቷል አቡ ቂላባ ማለት ነው። ማሊክ ኢብኑ አልሑወይሪስ የሚባለው ሰሓቢይ ደግሞ ሊያስተምራቸው የሰገደላቸው ሰሓቢይ ማሊክ ኢብኑ አልሑወይሪስ ወይንም ኢብኑ አልሓሪስ ይባላል።
በብዛት ግን ኢብኑል ሑወይሪስ የሚለው ነው የሚታወቀው። አለይሲ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለተቡክ ዘመቻ እየተዘጋጁ እያለ እሱና የተወሰኑ ጓደኞች ሆነው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጡ መዲና። የመጡት ሰሓቦች በዕድሜ የሚቀራረቡ ወጣቶች ነበሩ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለ20 ቀናት ያህል ከቆዩ በኋላ ነቢዩ ዐለይሂ ሰላቱ ወሰላም ስለ ሁኔታቸው ጠየቋቸው። ቤት ማንን ነው ጥላችሁ የመጣችሁት ብለው ሲጠይቋቸው ጥለውት የመጡትን ነገሯቸው። ከዛ ነቢዩ ዐለይሂ ሰላቱ ወሰላም ارجعوا إلى أهليكم فأقيموا فيهم وعلموهم ومروهم ብለው አዘዟቸው። ሂዱ ወደ ቤተሰባችሁ እንግዲህ ተመለሱ። فأقيموا فيهم ከነሱ ጋር ቆዩ፣ وعلموهم አስተምሯቸው፣ ومروهم ደሞም ያዘዝኳቸውን ነገር ሂዱና እዘዟቸው ብለው መለሷቸው። ለዛ ነው ማሊክ ኢብኑል ሑወይሪስ ምን ይላል ስለዚህ ጉዳይ ሲዘግብ كان رحيما رفيقا፣ ነቢዩ ዓለይሂ ሰላቱ ወሰላም በጣም አዛኝ ነበሩ። የሰዎችን ሁኔታ ከፊት የሚያነቡ ነበር። ስለዚህ የቤተሰቦቻችንን ናፍቆት ከፊታችን ላይ ሲያነቡ ሂዱ ተመለሱ ብለው መለሱን አለ። ማሊክ ኢብኑል ሑወይሪስ በስራ ነበር የሚኖረው መጨረሻ አካባቢ ላይ በ74ኛው ዓመተ ሂጅራ እዛው በስራ ላይ አልፏል፣ ሞቷል ማለት ነው። አቡ ቂላባ ረሒመሁላሁ ተዓላ ታቢዕዩ ነው። ዓብዱላህ ኢብኑ ዘይድ ይባላል ብለናል። አልጀርሚዩ አልበስሪይ ነው። ጀርሚ ብሔሩ ነው፣ ጎሳው ማለት ነው። በስሪይ ደግሞ ይኖርባት የነበረው ከተማ በስራ ስለነበረ ነው። ቃለ ምን አለ? ጃአና ማሊክ ኢብኑ አልሑወይሪስ፣ ማሊክ ኢብኑ አልሑወይሪስ የሚባለው ሰሓቢይ መጣለን። في مسجدنا هذا በዚህ መስጂዳችን ውስጥ በመስጂዱ በስራ። فقال እንዲህም አለን إني لأصلي بكم እኔ አሰግዳችኋለሁኝ፣ وما أريد الصلاة ሰላትን ግን ፈልጌ አይደለም። ማለትም አሁን ማሰግዳችሁ ሰላቱን በራሱ ፈልጌ ሳይሆን እናንተን ለማስተማር ብዬ ነው። ይህ ነገር ያው ኢኽላስ ላይ ምንም አይነት ተጽዕኖ እንደማይፈጥር ከዚሁ መረዳት እንችላለን። ሰዎችን ለማስተማር ብሎ ሰዎችን ማሰገድ ያ የምሰግደው ሰላት ዒባዳ ነው፣ ሰዎችንም ለማስተማርም ጭምር ነው የምትነይትበት። ስለዚህ ከኢኽላስ ጋር ምንም ማለትም የሚጋጭ ነገር አይሆንም፣ የሚጻረር ነገር አይሆንም ማለት ነው። وما أريد الصلاة ሰላትን ፈልጌ ግን አይደለም ማሰግዳችሁ፣ أصلي አሰግዳችኋለሁኝ كيف رأيت رسول الله صلى الله عليه وسلم يصلي ረሱል ሰለላሁ ዐለይሂ ወሰለም ሲሰግዱ እንዳየኋቸሁኝ አሰግዳችኋለሁኝ። فقلت አልኳቸሁኝ አልኩትኝ لأبي قلابة አቡ ቂላባን አልኩትኝ። ባዩ ማን ነው? አዩብ አሰኽተያኒ የሚባለው ዘጋቢ ነው። ከአቡ ቂላባ ሐዲሱን የሚዘግበው ማለት ነው። كيف كان يصلي ማሊክ ኢብኑ አልሑወይሪስ እንዴት ነበረ የሚሰግደው? فقال ምናለ ማሊ እንትን አቡ ቂላባ مثل صلاة شيخنا هذا ይህ ሼኻችን የሚሰግደው አይነት ሰላት። ይህ ሼኽ የተባለው አቡ ቡረይድ ወይም ደግሞ አቡ የዚድ በመባል የሚታወቀው ሰሓቢይ ነው። ዓምር ኢብኑ ሰለመት አልጀርሚይ ነው። ይሄ ዓምር ኢብኑ ሰለማ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ህፃን ልጅ ሆኖ አካባቢውን ወይም ደግሞ የሰፈሩን ሰዎች እንዲያሰግድ የመደቡት ኢማም ነው። የ6 ዓመት ወይም የ7 ዓመት ልጅ ነበር የዛኔ። እና መንገድ ማለትም ሰፈራቸው የነጋዴዎች መመላለሻ መንገድ ስለነበረ ሰሓቦች ለንግድ ሲመላለሱ እዛ ቦታ ላይ ሲያርፉ ቁርአንን ሲያነቡ እየሰማ ቁርአንን ያፍዝ ነበር ገና ቤተሰቦቹ ሳይሰልሙ በፊት። ከዛ ቤተሰቦቹ ሲሰልሙ ከእናንተ ውስጥ ማነው ቁርአን የሚያውቀው ሲባል ልጁ እኔ አለ። ሰዎችም መሰከሩለት ቁርአን እንደሚያውቅ። በቃ አንተ አሰግዳቸው ተባለ። የ6 ዓመት የ7 ዓመት ልጅ ሆኖ ማለት ነው። እንደውም አንዳንድ ሐዲሶች ላይ እንደመጣው ይሄ ህፃኑ ልጅ በሚያሰግድበት ሰዓት ሙሉ አውራውን የሚሸትርለት ልብስ ራሱ አልነበረውም። ጎንበስ ሲል አውራው ይገለጥ ነበር። ከዛ ሴቶች ከኋላ ሆነው ምን ይሉ ነበር? የኢማማቸውን አውራ ሰትሩልን እንጂ ብለው ይናገሩ ነበር። ከዛ መጨረሻ ላይ ልብስ ምናምን አዋጥተው ገዙለትና እሱ ከኢማምነቱ በበለጠ በተገዛለት ልብስ ደስ እንዳለው ተናገረ። የዛኔ ያው ህፃን ልጅ ስለነበረ ማለት ነው። እና በዛ ኢማምነቱ እዛው ያረጀበት ስራ ሆነ ማለት ነው። እና ምን አለ? مثل صلاة شيخنا هذا ይህ ሼኻችን የሚሰግደው አይነት ሰላት። ይህ ሼኽ የተባለው በረሱል ሰለላሁ ዐለይሂ ወሰለም ዘመን ህፃን ልጅ የነበረው ዓምር ኢብኑ ሰሊማ ነው። وكان يجلس ማሊክ ኢብኑ አልሑወይሪስ ይቀመጥ ነበር إذا رفع رأسه من السجود إذا رفع رأسه ራሱን ቀና ሲያደርግ من السجود ከሱጁድ قبل أن ينهض ከመነሳቱ በፊት። ከሰላት ሲፋ ውስጥ እችን ብቻ ነጥሎ ለምንድን ነው ያወጣው? ይህንን ሲፋ ዓምር ኢብኑ ሰሊማ አይፈጽመውም ነበር ማለት ነው፣ አያደርገውም ነበር። ሰላቱ ከዓምር ኢብኑ ሰሊማ ጋር ይመሳሰላል፣ እቺ ብቻ ስትቀር እቺ ጭማሪ ያለችበት ማለት ነው። ጭማሪዋ ምንድናት? وكان يجلس ማሊክ ኢብኑ አልሑወይሪስ ይቀመጥ ነበር إذا رفع رأسه من السجود ራሱን ከሱጁድ ቀና ሲያደርግ قبل أن ينهض ከመነሳቱ በፊት ወደ ሶስተኛና ወደ ሁለተኛና ወደ አራተኛ ረክዓ ከመነሳቱ በፊት ማለት ነው። እቺ ጅልሰቱል ኢስቲራሐ በመባል የምትታወቀዋ አቀማመጥ ናት። ጅልሰቱል ኢስቲራሐ የእረፍት መቀመጥ ትባላለች። ከመጀመሪያው ረክዓ ወደ ሁለተኛው፣ ከሶስተኛው ረክዓ ወደ አራተኛው በሚነሱበት ሰዓት የሚቀመጡት ማለት ነው። ግን እቺ ጅልሰቱል ኢስቲራሐ የሰላት ሱና ውስጥ ናት ወይስ አይደለችም በሚለው በዑለማዎች መካከል ኺላፍ አለ። እንደሚቻል ሁሉም ዑለማዎች ይስማማሉ። ያው ከሱጁድ ተነስቶ ከሁለተኛው ሱጁድ ተነስቶ ወደ ሁለተኛው ረክዓ ወይም ደግሞ ወደ አራተኛው ረክዓ ከመነሳቱ በፊት ትንሽ ያርፋል። ለራሱ የሆነ ተክቢራ የለውም። ለራሱ ተክቢራ የለውም። ብቻ ቀና ብሎ ይቀመጥና ከዛ አላሁ አክበር ብሎ ወደ ላይ የሚነሳው እንጂ ራሱን የቻለ ተክቢራ የለውም። ይሄ ነገር ይቻላል፣ ሙባህ ነው። ነገር ግን የሱና የማለትም የሰላት ሱና ነው አይደለም በሚለው በዑለማዎች መካከል ኺላፍ አለ። ከኢማሙ ሻፊዒ መዝሀብ ውስጥ ማለት መሽሁር በሆነው በመዝሀቡ በሚታወቀው አካሄድ ይህ አቀማመጥ ሱና ነው። እንዲሁም ከኢማሙ አህመድ አንዱ ሪዋያ ይሄንን አቀማመጥ ሱና ነው የሚል አለ። አብዛኛው ዑለሞች ግን ይህንን አቀማመጥ አይቀበሉትም፣ ሱና አይደለም ነው የሚሉት። እነ ኢማሙ ማሊክ፣ አቡ ሐኒፋ፣ የተቀሩት ደግሞ የኢማሙ ሻፊዒና የኢማሙ አህመድ መዝሀብ ተከታዮች ይሄንን አቀማመጥ ሱና አይደለም ነው የሚሉት። ከሰሓቦችም እነ ዑመር፣ ዓሊ፣ ኢብኑ መስዑድ፣ ኢብኑ ዑመር፣ ኢብኑ ዓባስ፣ ከሌሎች ሙሐዲሶች ደግሞ እነ ኢማሙ ሰውሪ፣ ሱፊያን ሰውሪ ማለት ነው፣ እና ኢስሐቅ ኢብኑ ረሃዌ እና የመሳሰሉ ሌሎች ዑለሞች ይህ አቀማመጥ ሱና አይደለም፣ ምክንያቱም አብዛኛው ሐዲሶች ይሄንን አቀማመጥ አይገልጹትም፣ አይናገሩትም። ስለዚህ ይህንን ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት ኋላ ላይ እድሜያቸው ሲገፋ ሰውነታቸው ሲከብዳቸው ያደረጉት ነገር እንጂ የሰላት አካል ሆኖ አይደለም። ስለዚህ ሱና አይደለም ይላሉ። አብዱላህ ኢብኑ ዑመር ራሱ ተጠይቀው አንዴ ሲሰግዱ እንደዚህ ተቀመጡና ጠየቃቸው። ለምንድነው እንደዚህ የምትቀመጡት? ይሄ የሰላት ሱና ነው ወይ ብሎ ሲጠይቃቸው አይደለም ስለታመምኩኝ ነው። በሌላ ዘገባ ላይ ደግሞ እግሬ ሰውነቴ መሸከም ስለማይችል ነው እንደዚህ አረፍ የምለው አሉ። ስለዚህ ሰውነት ሲከብድ ወይም ደግሞ እድሜ ሲገፋ የሚደረግ ነገር እንጂ የሰላት አካል አይደለም ነው የሚሉት። ማሊክ ኢብኑ አልሑወይሪስም የሰለመበት ዘመን ወደ መጨረሻ አካባቢ ስለነበረ ገዝወቱ ተቡክ ማለት 9ኛው ዓመተ ሂጅራ ነው። የዛኔ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እድሜያቸው በጣም ገፍቷል። የዛኔ ነው ያየው እሱ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በፊት አያደርጉትም ነበር። በፊት የሚያደርጉት ቢሆን ኖሮማ አምር ኢብኑ ሰሊማም ያደርገው ነበር። በልጅነቱ ከነቢዩ ሰለላሁ ዐለይሂ ወሰለም ያየውን ሰላት ሲያሰግድ ይሄንን ነገር ቢያይ ኖሮ በሰፈር ውስጥ ያሉ ሰዎችን ሲያሰግድ እሱም እችን ነገር ይጨምራት ነበር። አለመጨመሩ አለማየቱን ነው የሚያመላክተው። ማሊክ ኢብኑ አልሑወይሪስ ይሄን ነገር የጨመረው ኋላ ላይ ነቢዩ ዓለይሂ ሰላቱ ወሰላም እድሜያቸው ሲገፋ ሲያደርጉት ስላያቸው ነው ያደረገው እና የሰላት አካል ሆኖ ሳይሆን አንድ ሰው እድሜው ሲገፋ ወይም ደግሞ ሰውነቱ ሲከብደው የሚያደርገው ነገር ነው። ስለዚህ ምንድነው የሚሆነው? አንድ ሰው ሰላት በሚሰግድበት ሰዓት ቀጥታ ከሱጁድ ወደ ሁለተኛው ወይም ወደ አራተኛው ረክዓ መነሳት የሚችል ከሆነ ቀጥታ መነሳቱ ሱና ነው። ሰውነቱ ከከበደው ወይም ደግሞ ህመም ነገር ምናምን ካለበት አረፍ ብሎ ደግሞ መነሳቱ ይፈቀድለታል፣ ይቻላል፣ ችግር የለውም ማለት ነው። የዑለማዎችን ነገር በዚህ መልኩ ማስማማት እንችላለን ማለት ነው። ያው ከሐዲሱ የምንማረው ነገር ጅልሰቱል ኢስቲራሃ እንዳለ ነው። ሌላኛው ሰዎችን ለማስተማር ብሎ ሰላት መስገድ ችግር እንደሌለው እንደሚቻል፣ ሌላው ከሐዲሱ የምንማረው ነገር ሰዎችን በንግግር ከማስተማር ይልቅ በተግባር ማስተማሩ በላጭና በአቅል ላይም የበለጠ የሚቀረጽ እንደሆነም ከሐዲሱ እንማራለን። ለምን ማሊክ ኢብኑ አልሑወይሪስ የረሱል ሰለላሁ ዐለይሂ ወሰለም ሰላትን ማስተማር በአንደበት መግለጽ ይችሉ ነበር። ነገር ግን በተግባር መግለጹ የሚያመላክተው የተግባሩ ከንግግር የበለጠ ተጽዕኖ እንዳለው ስለሚታወቅ ነው። ወደ ቀጣዩ ሐዲስ ስንመጣ አልሐዲሱ አልሓዲ ዐሸር 11ኛው ሐዲስ عن عبد الله بن مالك ابن بحينة رضي الله عنه ከዓብዱላህ ብን ማሊክ እንደሚዘገበው أن النبي صلى الله عليه وسلم كان ነቢዩ ዓለይሂ ሰላቱ ወሰላም ነበሩ إذا صلى ሲሰግዱ فرج بين يديه እጆቻቸውን ያራርቁ ነበር። حتى يبدو بياض إبطيه የብብታቸው ንጣት እስኪታይ ድረስ እጆቻቸውን ያራርቁ ነበር። ይህ ሐዲስ የዓብዱላሂ ኢብኑ ማሊክ ኢብኑ ቡሐይና ሐዲስ ነው። ቡሐይና እናቱ ናት። ቡሐይና እናቱ ናት። አባቱ ማሊክ ነው። እና ዓብዱላሂ ኢብኑ ማሊክ ኢብኑ ቡሐይና ስንል የማሊክም የቡሐይናም ልጅ ለማለት ነው። ቡሐይና ማለት የሐሪስ ኢብኑ ዓብዱል ሙጠሊብ ልጅ ናት። ሐሪስ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ምንድነው አጎት ነው። ለምን ዓብዱላሂ ኢብኑ ዓብዱል ሙጠሊብ እና ሐሪስ ኢብኑ ዓብዱል ሙጠሊብ ናቸው። ስለዚህ ቡሐይና የረሱል ሰለላሁ ዐለይሂ ወሰለም የአጎት ልጅ ናት ማለት ነው። ዓብዱላሂ ደግሞ የአጎት ልጃቸው ልጅ ነው ማለት ነው። ዓብዱላሂ ያው ቀድሞ ነው የሰለመው ይባላል። በጣም ዓቢድም ነበር፣ ፋዲል ሰው ነበረ። ከመዲና ወደ 30 ማይል የምትርቅ ቦታ ላይ ነበር የሚኖረው። እዛው ቦታ ላይ በ56ኛው ዓመተ ሂጅራ ሞቷል። ዓብዱላህ ኢብኑ ማሊክ ረዲየላሁ ዐንሁ ምንድነው እያለ ያለው? አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ ነበሩ ኢዛ ሰላ ሲሰግዱ ፈረጀ በይነ የደይሂ እጆቻቸውን ያራርቁ ነበረ ሲሰግዱ ነው የሚለው እዚህ ጋር። ሌላ ዘገባ ላይ እንደተነገረው ግን ስጁድ ሲያረጉ። ስለዚህ ሰላቱ ሲባል ስጁድ ውስጥ ለማለት ተፈልጎ ነው። ከስጁድ ውጪ ሌላ እጅ የሚራራቅበት ቦታ አይኖርም። ሩኩዕ ላይ ለማለት አይደለም፣ ወይም ደግሞ ሌላ ቦታ ላይ ሳይሆን ስጁድ ላይ ለማለት ነው። ኢዛ ሰጀድተ ፈضع ከፈይከ ወርፋዕ ሚርፈቀይከ ብለው በሌላ ዘገባ ላይ ነብዩ ዐለይሂ ሰላቱ ወሰላም እንደተናገሩት ስጁድ በምታደርግበት ሰዓት መዳፎችን መሬት ላይ አድርግ፣ ክንዶችን ደግሞ ወደ ላይ ከፍ አድርግ፣ አራርቃቸው ለማለት ነው። ሐታ የብዱ በያዱ ኢብጠይህ የብብታቸው ንጣት እስኪታይ ድረስ። የብብታቸው ንጣት እስኪታይ ድረስ ማለት ነብዩ ዐለይሂ ሰላቱ ወሰላም በብዛት ይለብሱት የነበረው ሽርጥና ከላይ ደግሞ ጉፍታ ነገር ነው። ስለዚህ ጉፍታ ሲደረግ እጅን በምንዘራገበት ሰዓት ከውስጥ ብብትህ ይታያል፣ የግድ ማለት ነው። ለምን ሸሚዝ ወይ ጃኬት አይደለም የምትለብሰው። ስለዚህ እጆችህን በጣም ከፍ ስታረግ ብብት ይታያል። እና የብብት ንጣት ማለት ያው ብብታችን ውስጥ ያለው የሰውነታችን ቆዳ ከሌላው የተለየ ነው። ለምን ሌላው አየር ነፋስ ምናምን ስለሚያገኘው ጠቆር ይላል። ይሄኛው ግን አየር ምናምን ስለማያገኘው ታምቆ ስለሚኖር ይነጣል። ቀይ ስትሆን ደግሞ የበለጠ ያ ቦታ ይነጣል ማለት ነው። ለዛ ነው በያዱ ኢብጠይህ የተባለው። ሌላኛው ደግሞ ነብዩ ዐለይሂ ሰላቱ ወሰላም የብብት ጸጉር አልነበራቸውም የሚሉም ዑለሞች አሉ። ለምን ንጣት የተባለበት ምክንያት ጸጉር ስላልነበራቸው ነው። ይሄን አላህ Subhanahu Wa Ta'ala ነው የሚያውቀው። ብቻ ስጁድ አደራረጉ በዚህ መልኩ ነበር። የነብዩ ዐለይሂ ሰላቱ ወሰላም ስጁድ አደራረግ በዚህ መልኩ ነበር። እጃቸውን መዳፋቸውን መሬት ላይ ያደርጉና ክንዳቸውን ከፍ ያደርጉ ነበር የብብታቸው ንጣት በደንብ እስኪታይ ድረስ። እንደዚህ ባያደርጉ ኖሮማ ብብታቸውም አይታይም ነበር። ይሄ ነው ትክክለኛው የሱጁድ አደራረግ። እና ከሐዲሱ የምንማረው ትክክለኛው ሱጁድ አደራረግ ምን አይነት እንደሆነ ነው። ይህም ባለፈው እንደተናገርነው ለብቻችን በምንሰግድበት ሰዓት ወይም ደግሞ ኢማም ሆነ በምናሰግድበት ሰዓት ነው። ማእሙም ሆነ በምንሰግድበት ሰዓት ግን በቀኝና በግራ በኩል ያሉ ሰጋጆችን አዛ ላለማድረግ ሲባል እጃችንን ሰብሰብ እናደርጋለን። አንዳንድ ዑለሞች ይሄንን ተግባር በወንዶች ላይ ብቻ ኻስ ያደርጉታል። ሴቶች ሰብሰብ ነው ማለት ያለባቸው። ሴቶች አውራ ስለሆኑ እነሱ እጃቸውን ወደ ራሳቸው ሰብሰብ ማድረግ አለባቸው። በዚህ ዙሪያም ሐዲስ መጥቷል። ኢዛ ሰጀድቱማ ፈضማ بعض اللحم ኢላ بعض፣ ስጁድ በምታደርጉበት ሰዓት ከፊሉን ስጋ ከከፊሉ ጋር ሰብሰብ አድርጉት። فإن المرأة ليست في ذلك كالرجل፣ በዚህ ጉዳይ ላይ ሴት ልጅ እንደ ወንድ ልጅ አይደለችምና የሚል ሐዲስ መጥቷል። ይህ ሐዲስ ግን ضعيف ነው ይላሉ ሼኹል አልባኒ ረሂመሁላሁ ተዓላ ሲፈቱ ሰላት ነብይ ላይ። ስለዚህ ወንድና ሴት በዚህ ጉዳይ ላይ በምንም መልኩ አይለያዩምና ሴት ልጅም እንደ ወንድ ልጅ ነው መስገድ ያለባት ነው ሼኹል አልባኒ የሚሉት። አብዛኛው ዑለሞች ግን ሴት ልጅን ከወንዶች ለይተው ሴት ልጅ ሰብሰብ ብላ ነው መስገድ ያለባት ይላሉ። الحديث الثاني عشر 12ኛው ሐዲስ عن أبي مسلمة ከአቡ መስለማ እንደሚዘገበው ሰዒድ ኢብኑ የዚድ ነው። عن أبي مسلمة سعيد بن يزيد قال سألت أنس بن مالك رضي الله عنه። አቡ መስለማ ምን ይላል? አነስ ኢብኑ ማሊክን ጠየቅኩትኝ። أكان النبي صلى الله عليه وسلم يصلي في نعليه፣ ነቢዩ عليه الصلاة والسلام በጫሞቻቸው ይሰግዱ ነበር ወይ? قال نعم፣ አው ይሰግዱበት ነበር አለ። አቡ መስለማ ሰዒድ ኢብኑ የዚድ ይባላል። አልአዝዲዩ አልበስሪይ ነው። አዝድ ያው የአዝዱ ሸኑአ ጎሳ አባል ስለሆነ ነው። ከየመን አካባቢ የመጡ ጎሳዎች ናቸው። በስሪ ደግሞ የሚኖርባት አካባቢ ናት። ታማኝ የሆነ ዘገባው ተቀባይነት ያለው ታቢዒ ነበር። አነስ ኢብኑ ማሊክን ጠየቀው፣ أكان النبي صلى الله عليه وسلم يصلي في نعليه፣ ነቢዩ عليه الصلاة والسلام በጫሞቻቸው ይሰግዱ ነበር ወይ? نعل ብሎ ማለት ነጠላ ጫማ ማለት ነው። ሰንደል ወይም ደግሞ ሸበጥ የሚባለው አለ አይደለ? ሽፍን ያልሆነ ጫማ ነው نعل የሚባለው። ሽፍን ሲሆን ደግሞ ኹፍ ይሆናል። በዛን ጊዜ ጥሪ ማለት ነው። እና ነቢዩ عليه الصلاة والسلام በጫማቸው ይሰግዱ ነበር ወይ ብሎ ሲጠይቀው አነስ ምን አለ? نعم፣ አዎ ነቢዩ عليه الصلاة والسلام በጫማቸው ይሰግዱ ነበር። በጫማ መስገድ ያው ጫማው ንጹህ ከሆነ እንደሚቻል ነው ከሐዲሱ የምንማረው። እንደውም በሌላ ሐዲስ ላይ እንደመጣው ይህ ተግባር ሱና መሆኑንም ያመላክታል። ለምን ነቢዩ عليه الصلاة والسلام ሸዳድ ኢብኑ አውስ በሚዘግቡት ዘገባ ላይ አቡ ዳውድ እንደዘገቡት ነቢዩ عليه الصلاة والسلام ምን አሉ? خالفوا اليهود አሉ። የሁዳዎችን ተቃረኗቸው። فإنهم لا يصلون في نعالهم ولا خفافهم፣ እነሱ በጫሞቻቸው አይሰግዱም። نعالهم በነጠላ ولا خفافهم በሽፍን ጫማዎችም አይሰግዱምና እናንተ በጫማችሁ ስገዱ፣ እነሱን ተቃረኗቸው። ያው የሁዳዎችን መቃረን ደግሞ በትእዛዝ መልኩ ሲመጣ በቀላሉ ኢስቲህባብ መሆኑን ነው የሚያመላክተው። ስለዚህ እነሱ በጫማዎቻቸው የማይሰግዱ ከሆነ እናንተ በጫማዎቻችሁ ስገዱ፣ በጫማዎቻችሁ መስገድ ያው ጥሩ ነገር ነው ማለታቸው ነው። በሌላ ዘገባ ላይ ደግሞ ነቢዩ عليه الصلاة والسلام ምን አሉ? إذا جاء أحدكم المسجد فلينظر፣ አንዳችሁ ወደ መስጊድ ሲመጣ ይመልከት፣ ጫማውን ይመልከት። فإن رأى في نعله قذرا፣ ጫማው ላይ ቆሻሻ ካየበት أو أذى ወይም ደግሞ ነጃሳ ነገር ካየበት فليمسحه፣ መሬት ላይ ይጥረገውና وليصل فيهما ይስገድበት አሉ። መስጊድ ሲመጣ አንዳችሁ ጫማውን ይመልከትና ነጃሳ ነገር ካለበት መሬት ላይ ይጥረገው። መሬት ላይ ሲጠርገው መሬቱ አፈሩ ያጸዳዋል ማለት ነው። ሐታ ነጃሳ ቢኖርበት እንኳን ማለት ነው። ነጃሳ አለመኖሩን አረጋግጥ እንጂ በጫማው መስገዱ ችግር የለውም ማለት ነው። ነቢዩ عليه الصلاة والسلام አንድ ጊዜ ጫማቸውን ለብሰው እየሰገዱ እያለ ጫማቸውን አወለቁና በግራቸው በኩል አስቀመጡት። ከዛ ሁሉም ሰሓቦች እንደዛ አደረጉ። ሰላታቸውን ከጨረሱ በኋላ ለምን እንደዚህ ያደረጋችሁ? እኔ እኮ ጅብሪል መጥቶ ጫማዬ ነጃሳ እንዳለው ስለነገረኝ ነው እንደዛ ያደረግኩትኝ አሉ። ስለዚህ ነጃሳ ባይኖርበት ቀጥሎ ይሰግዱበት ነበር ማለት ነው። እነዚህ ነገሮች ሲደማመሩ በጫማ መስገድ ተወዳጅ ነገር እንደሆነ ነው የሚያመላክቱት። ነገር ግን መቼና በምን ሁኔታ ስንሆን ነው ይሄንን ማድረግ የምንችለው? በተለይ በአሁን ባለንበት ዘመን በየመስጊዱ ንጣፎች በተነጠፉበት ሰዓት ከተማ ውስጥ በዞርንበት ጫማ እስከነ ጫማችን እዛ ንጣፍ ላይ እንርገጥ ማለት ያው መስጊዱን ማቆሸሽ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ መስጊዶች እንዲጸዱና እንዲዋቡ ነው ያዘዙት። ሐታ መዓዛ እንዲኖራቸው የተለያዩ ማለት መዓዛ ያላቸው ጭሶች እንዲጨሱባቸውም አዘዋል። እና በጫማችን ምንጣፉን ስንረግጠው መስጊዱን የሚያቆሸው ከሆነ እስከነ ጫማችን መግባት አይፈቀድልንም ማለት ነው። ለምን? ማቆሸሽ ስለሚሆን። ስለዚህ መቼ ነው በዚህ መልኩ የምንሰግደው? የምንረግጠው ነገር ማይቆሽሽ ከሆነ ማለት ለምሳሌ ወለሉ ያልተነጠፈ ከሆነ ወይም ደግሞ አፈር ከሆነ እዛ ላይ ብንረግጠው የምናቆሽሸው ነገር ስለሌለ ብንሰግድ ችግር አይኖረውም። ለምሳሌ መስጂዱል ሐራም መካ ላይ ሁሉም በጫማው ነው የሚገባበት። ስለዚህ እስከነ ጫማ እዛ ላይ ብትሰግድ ችግር አይኖረውም ማለት ነው፣ ለምታቆሽሸው ነገር ስለሌለ። አሁን ከማቆሸሽና ካለማቆሸሽ አንጻር እንጂ በጫማ መስገዱ ችግር ኖሮት አይደለም። ጫማ ብሎ ማለት እንደ ልብስ ነው። ልብስ ንጹህ ከሆነ እንደምትሰግድበት ሁሉ ጫማህም ንጹህ ሲሆን ትሰግድበታለህ። ብቻ ከኛ የሚፈለገው ነገር ምንድነው? ጫማው ጠሃራ ነው ጠሃራ አይደለም የሚለውን ብቻ ማረጋገጥ ነው። ጠሃራ ካልሆነና ደግሞ እዛው ማጽዳት የምንችል ከሆነም እዛው አጽድተንም በሱ ልንሰግድም እንችላለን ማለት ነው። ነገር ግን መስጊድን የምናቆሽ መሆን የለበትም ማለት ነው። ደግሞ ይህ ነገር ሱና ነው። ሌላ ጭቅጭቅና ደግሞ ንትርክ ውስጥ የሚያስገባ ነገር ሲሆን ለምሳሌ እስከነጫ በመስጊድ ስትገባ ግማሹ ውጣ ጫማህን ለብሳ ትግባ ሲልህ አንተ ደግሞ እገባለሁ ብለህ ግግም የምትል ከሆነና በዛ ግጭት የሚፈጠር ከሆነ ምንድነው ተመራጩ? አለማድረጉ ነው ተመራጩ። ለምን? ይሄ ሱና ነው። መጋጨትና ደግሞ መኻለፍ ደግሞ ምንድነው? ሸር ነው። ያንን ሸር ለማስወገድ ሲባል ይሄንን ሱናውን ነገር መተው ጥሩ ነው። አንድ ጊዜ በዑስማን ኢብኑ አፋን ዘመን በኺላፋቸው ዘመን ነው፣ ሐጅ እያስደረጓቸው እያለ ሙስሊሞችን ሚና ላይ ሩባዕ የሆኑ ሰላቶች ሚና ላይ በሱናኢ ነው የሚሰገዱት፣ ሁለት ሁለት ነው የሚሰገዱት። ነቢዩ ዓለይሂ ሰላቱ ወሰላም እንደሰገዱት ማለት ነው። ዙሁርና ዐስር አራት አራት ረክዓ የነበሩትን ወደ ሁለት ቀንሰው ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሁለት ነበር የሚሰግዱት። ዑስማን ብን አፋን ሙሉ አድርገው አራት አራት ረክዓ አድርገው ሰገዱ። ከዛ አብዱላህ ብን መስዑድ ይሄን ነገር ተቃወሙት። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ሁለት ረክዓ ነው ሲሰግዱ ያየኋቸውኝ፣ ለምን ዑስማን አራት ረክዓ ይሰግዳሉ ብለው ተቃወሙ። ከዛ ደረሶቻቸው ወይንም በአጠገባቸው የነበሩ ሰዎች ጠየቁ፣ ምን እናድርግ ታዲያ እኛስ ከሱ ጋር አራት ረክዓ እንስገድ ወይስ ለብቻችን ሁለት ረክዓችን እንስገድ? አይደለም፣ ሂዱና ከሱ ጋር አራት ረክዓ ስገዱ፣ ምክንያቱም ኺላፍ ሸር ነውና ለሱና ብለን ኺላፍ ከምንፈጥር ሱናውን ትተን አንድነትን መጠበቅ በላይ ስለሆነ ማለት ነው። ስለዚህ አንተም በጫማ መስገድ ሱና ነውና ይህንን ሱና ለመጠበቅ ብለህ በሙስሊሞች መካከል ኺላፍ የምትፈጥር ከሆነ ኺላፍ አለመፍጠሩ ቀዳሚ ይሆናልና ኺላፉን አለመፍጠር ተገቢ ይሆናል። በሱና መስገዱን ትተዋለህ። በሱና መስገድ ካማረ ማለትም በጫማ መስገድ ካማረ እቤት ስትሄድ ሁሌ ሱና ሰላቶችን በጫማ መስገድ ነው። ሱናውን በዛ መልኩ ሐይ ማድረግ ይቻላል። ግን በሙስሊሞች መካከል ኺላፍ መፍጠር የተከለከለ ነገር ነው። በተለይ ደግሞ እንደዚህ ቀላል ለሆኑ ነገሮች ቢፈጸሙ ባይፈጸሙ ሰላት ላይ ምንም ተጽዕኖ በማይፈጥሩ ነገሮች ኺላፍ መፍጠር ተገቢ አይደለም። ሼክ አብደላህ በሳምም ይሄንን ሐዲስ በሸረሑበት ሰዓት ይሄንን ነገር ትኩረት ሰጥተው ተናግረውታል እዛ ላይ ማለት ነው። الحديث الثالث عشر 13ኛው ሐዲስ ላይ ስንመጣ ደግሞ عن أبي قتادة الأنصاري رضي الله عنه ከአቡ ቀታዳ እንደሚዘገበው አልአንሳሪ የተባለበት ምክንያት አንሳሪ ስለሆነ ነው፣ የመዲና ሰው ስለነበረ ነው። أن رسول الله صلى الله عليه وسلم ረሱል صلى الله عليه وسلم كان يصلي ይሰግዱ ነበረ። وهو حامل ነቢዩ عليه الصلاة والسلام ተሸክመው أمامة ኡማማን ተሸክመው ኡማማ ቢንተ ዘይነብ የዘይነብ ልጅ ናት። بنت رسول الله صلى الله عليه وسلم እሷ ደግሞ የረሱል صلى الله عليه وسلم ልጅ ናት። ስለዚህ ረሱል صلى الله عليه وسلم የልጅ ልጃቸውን ኡማማን ተሸክመው ይሰግዱ ነበር። ولأبي العاص ኢብን ረቢዕ ከአቡልዓስ የወለደቻት ልጅ ማለት ነው። ኢብን ረቢዕ ኢብን አብድ ሸምስ ማለት ነው። አባቷ አቡልዓስ ነው፣ እናቷ ደግሞ ዘይነብ ናት። ረሱል صلى الله عليه وسلم ደግሞ አያቷ ናቸው። እና አያት የሚሆኑላትን ልጅ ኡማማን ተሸክመው ይሰግዱ ነበር። فإذا سجد وضعها ሲሰግዱ ያስቀምጧታል። وإذا قام حملها ሲነሱ ደግሞ ይሸከሟታል። በዚህ መልኩ ይሰግዱ ነበር አለ። እዚች ጋር كان የምትለዋ ቃል استمرارية ን አታመላክትም፣ ወይም ደግሞ ሁሌ እንደዚህ ያደርጉ ነበር የሚለውን አያመላክትም። ባለፉት ሐዲሶች ላይ كان የሚለውን በዛ መልኩ ፈስረው ነበር፣ ግን በብዛት ነው እንደዛ የሚሆነው እንጂ አንዳንዴ ደግሞ አንዳንዴ አልፎ አልፎ ለሚከሰትም ነገር እንደዚህ ሊጠቀሙት ይችላል። ነቢዩ عليه الصلاة والسلام አንድ ቀን ነው በዚህ መልኩ ኡማማን ተሸክመው የሰገዱት። ስለዚህ كان የሚለው ሁሌ የሚለውን አያሲዝም ማለት ነው። የሐዲስ ዘጋቢ አቡ ቀታዳ አልአንሳሪ ነው። አቡ ቀታዳ ትክክለኛ ስሙ አልሓሪስ ኢብኑ ርብዒ ይባላል። አልአንሳሪ የመዲና ሰው ስለሆነ ነው። ከአንሳርም ደግሞ ኸዝረጅይ ነው። የመዲና ሰዎች ሁለት ብሔር ነው ያላቸው ብለናል። ሁለት ጎሳ ኸዝረጅና አውስ። አቡ ቀታዳ ወይም ደግሞ ሐሪስ ኸዝረጅይ ነበር። ኡሑድና ከኡሑድ በኋላ የነበሩ ዘመቻዎች ላይ ተሳትፏል። فارس رسول الله صلى الله عليه وسلم በመባልም ይታወቃል። የረሱል صلى الله عليه وسلم ፈረሰኛ በመባል ይታወቃል። ከዕለታት አንድ ቀን ነቢዩ عليه الصلاة والسلام ጉዞ ላይ ሳሉ መጓጓዣቸው ላይ ቁጭ ብለው አንገላጁና እንቅልፍ ይዟቸው ሊወድቁ ሲል ዘንበል ሲል ሮጠና ነቢዩ عليه الصلاة والسلام እንደዚህ ደግፎ ያዛቸው። ነቢዩ عليه الصلاة والسلام በዚህ ተግባሩ ዱዓ አደረጉለት። حفظك الله بما حفظت نبيه፣ ነቢዩን صلى الله عليه وسلم በመጠበቅህ አላህ سبحانه وتعالى ይጠብቅህ ብለው ዱዓም አድርገውለታል። መዲና ላይ 54ኛው ዓመተ ሂጅራ ላይ ነው የሞተው አቡ ቀታዳ رضي الله عنه። አቡ ቀታዳ رضي الله عنه ምን አለ? أن رسول الله صلى الله عليه وسلم كان يصلي ይሰግዱ ነበረ وهو حامل أمامة بنت زينب ኡማማ የዘይነብ ልጅን بنت رسول الله صلى الله عليه وسلم ዘይነብ የረሱል صلى الله عليه وسلم ልጅ ናትና ረሱል صلى الله عليه وسلم የልጅ ልጃቸውን ኡማማን ተሸክመው ይሰግዱ ነበር። ولأبي العاص بن الربيع ኢብን ዓብድ ሸምስ ደግሞ የአቡልዓስም ልጅ ናት። ያው አባቷ አቡልዓስ ነው ለማለት ነው። فإذا سجد وضعها ስጁድ ሲያደርጉ ያስቀምጧታል። وإذا قام حملها ሲነሱ ደግሞ ምንድነው ይሸከሟታል።
ይህን ሐዲስ በተመለከተ በተለይ ማሊኪያዎች ማለትም የተለያዩ ተፍሲሮች ይሰጡታል። ለምን ሰላት ውስጥ እንቅስቃሴ ማድረግ ሰላትን ያበላሻል ተብሏል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሰላት ውስጥ ልጅን ተሸክመው በሚያሰግዱበት ሰዓት እንቅስቃሴ ያበዛሉ። ስለዚህ ይህ ሐዲስ የሆነ ተፍሲር ሊሰጠው ይገባል እንጂ በዚህ መልኩ በደፈናው መወሰድ የለበትም። ስለዚህ ምን አሉ? ይሄ ነገር ሱና ላይ ነው፣ ሱና ሰላቶች ላይ ነው ይሄንን ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት የነበረው፣ ፈርድ ሰላቶች ላይ አይደለም። ሱና ሰላቶች ላይ ደግሞ ብዙ ነገሮች ተገራርተዋል። ሐታ ቆሞ መስገድ ዋጅብ አይደለም፣ ቁጭ ብሎ መስገድ ይቻላል። ሰፈር ላይ ከሆነ ቂብላ መጠበቅ ግዴታ አይደለም፣ ያለ ቂብላ መስገድ ይቻላል። እና እነዚህ ነገሮች ሱና ሰላት ላይ ስለተግራሩ ልጅን መሸከም እንቅስቃሴ መብዛቱ ሱና ሰላት ላይ ይገራልና ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ያደረጉት ሱና ሰላት ላይ ነው አሉ። ነገር ግን ሌላ ሐዲሶች ይሄንን ነገር አይደግፉትም። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ያደረጉት ፈርድ ሰላት ላይ እንደነበረ የሚያመላክት ዘገባ መጥቷል። ኢማም ሙስሊም በዘገቡት ዘገባ ላይ ምን ይላል? بينما نحن ننتظر رسول الله صلى الله عليه وسلم في الظهر أو العصر፣ ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላምን ለዙሁር ወይም ደግሞ ለዓስር ሰላት እየተጠባበቅናቸው ሳለ وقد دعاه بلال إلى الصلاة፣ ቢላልም ደግሞ ነቢዩ ዓለይሂ ሰላቱ ወሰላምን ለሰላት ጠርቷቸው ነበር፣ ኑና ሰግዱ ብሎ። إذ خرج علينا وأمامة بنت أبي العاص بنت بنته፣ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆነችው ኡማማ على عاتقه ትከሻቸው ላይ ሆና ረሱል ሰለላሁ ዐለይሂ ወሰለም ወጡ። فقام صلى الله عليه وسلم في مصلاه وقمنا خلفه፣ ነቢዩ ዓለይሂ ሰላቱ ወሰላም የሚያሰግዱበት ቦታ ቆሙ፣ እኛም ደግሞ ከጀርባቸው ቆምን። وهي في مكانها الذي هي فيه፣ እሷ ግን በነበረችበት ቦታ ላይ ነው፣ የረሱል ሰለላሁ ዐለይሂ ወሰለም ትከሻ ላይ ናት፣ አልወረደችም ማለት ነው። فكبر وكبرنا፣ አላሁ አክበር አሉ፣ አላሁ አክበር አለን። حتى إذا أراد صلى الله عليه وسلم أن يركع أخذها فوضعها፣ ሩኩዕ ሊያደርጉ ሲል ያዟትና መሬት ላይ አደረጓት። ثم ركع፣ ከዛ ሩኩዕ አደረጉ፣ وسجد ስጁድ አደረጉ። حتى إذا فرغ من سجوده፣ ስጁዳቸውን ሲጨርሱ وقام እና የተነሳው ጊዜ أخذها وردها في مكانها፣ አነሷትና እንደገና ደግሞ ወደ ቦታው መለሷት፣ ተሸከሟት ማለት ነው። فما زال صلى الله عليه وسلم يصنع بها ذلك في كل ركعة حتى فرغ من صلاته፣ ነቢዩ ዓለይሂ ሰላቱ ወሰላም ሰላታቸውን እስኪጨርሱ ድረስ እንደዚህ አደረጓት አለ። ማለትም ሩኩዕና ስጁድ ሲያደርጉ እያወረዷት፣ ሲነሱ ደግሞ እያነሷት፣ በዚህ መልኩ ሰላታቸውን ጨረሱት። ሙስሊም በዘገቡ ዘገባ ማለት ነው። እና ኢማሙ ነወዊ ረሒመሁላሁ ተዓላ ይህን ሐዲስ ሲያብራሩ ምን አሉ? الحديث يدل على جواز حمل الصبي والصبية وغيرهما في صلاة الفرض وصلاة النفل፣ በፈርድ ሰላትም በሱና ሰላትም ልጆችን መሸከም እንደሚቻል ያመላክታል አሉ። ويجوز ذلك للإمام والمأموم والمنفرد፣ ኢማምም ማእሙምም ሙንፈሪድም ለብቻ የሚሰግደውም ሰው ይህንን ነገር ማድረግ ይችላል። ስለዚህ ማሊክያዎች ሱና ሰላት ላይ ነው ያሉት ነገር ተቀባይነት አይኖረውም ማለት ነው። ሌሎቹ ደግሞ አይደለም የግድ ስለሆነባቸው ነው፣ ቤት ልጅቷ የሚጠብቃት ሰው ስላልነበረ ነው፣ ለዛ ነው የተሸከሟት። ይሄም ተቀባይነት ያለው ነገር አይደለም። ለምን እናቷ እንኳን ባትኖር ሌላ ሰው ጋር ጥለዋት መምጣት ይችሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ደግሞ ወደ መስጊድ ይዘዋት መግባት ግዴታ ቢሆንባቸው አጠገባቸው አስቀምጠዋት እንኳን ይሰግዱ ነበረ። ይሄም በቂ የሆነ ምክንያት አይደለም። ሌላኛው መልሳቸው ምንድነው? አይደለም ይሄ ነገር መንሱኽ ነው። ነቢዩ ዓለይሂ ሰላቱ ወሰላም إن في الصلاة لشغلا ብለው በተናገሩት ሐዲስ መንሱኽ ነው፣ ሰላት ውስጥ ሹግል የሚያደርግ ነገር አለ፣ busy የሚያደርግ ነገር አለ ብለው በተናገሩት ሐዲስ መንሱኽ ነው፣ የተሻረ ነው አሉ። ነገር ግን ከሁለቱ ተግባር ማለትም ከዚህኛው ከተግባራቸውና ከዚህ ንግግር የሚቀድመው ንግግሩ ነው። ይሄንን ንግግር ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ከበድር ዘመቻ በፊት ነው። እንደውም አብዱላህ ብን መስዑድ ከሐበሻ ወደ መዲና የመጡ ጊዜ ነው ይሄንን ነገር የተናገሩት። ኡማማን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የተሸከሙት ከተሰደዱ ከአራተኛው ዓመት በኋላ አካባቢ ነው። ስለዚህ አይገናኝም ማለት ነው። ከፊት ያለው ከኋላ የመጣውን ሊሽረው አይችልም። አራተኛው መልሳቸው ምንድነው? ይህ ነገር ለነቢዩ ዓለይሂ ሰላቱ ወሰላም ብቻ የሚፈቀድ ነው፣ ሌሎችን አይመለከትም። ይሄም በቂ መልስ አይደለም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ካደረጉ ያ ነገር ሰዎች እንዲከተሏቸውና ሰዎች ያንን ነገር አይተው እንዲሰሩት ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ስለተባለ ማለት ነው። ምናልባት ያ ነገር ለሳቸው ኻስ መሆኑን የሚያመላክት ሌላ ማስረጃ እስካልመጣ ድረስ፣ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም 24 ሰዓት አከታትለው ይጾሙ ነበር፣ ዊሳል ያደርጉ ነበር። ከዛ ሰሐቦች ዊሳል ሊያደርጉ ሲሉ ከለከሏቸው። ተው ይሄ እናንተ የምትችሉት ነገር አይደለም፣ ለእኔ ብቻ የሚፈቀድ ነገር ነው ብለው በመናገራቸው በራሳቸው ላይ ኻስ እንደሆነ ገልጸዋል። እንደዚህ አይነት ማስረጃ ሲኖር ነው አንድ ነገር ለነቢዩ ዓለይሂ ሰላቱ ወሰላም ብቻ ነው የሚፈቀደው፣ ሌላውን አይመለከትም ማለት የምንችለው። ይሄም አላዋጣ ሲላቸው ሌላ ምን አሉ? ይሄንን ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት የነበረው አሉ፣ እሳቸው ጎንበስ ሲሉ ቀስ ብለው ያስቀምጧት ነበረ። ሲነሱ ግን እሷ ነበር ተንጠልጥላ የምትወጣው እንጂ እሳቸው ከፍ አያደርጓትም ነበረ አሉ። ይሄም ትክክለኛ መልስ አይደለም። ለምን አሁን ባሳለፍነው ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሲነሱ ያነሷት ነበረ ብለው ዘጋቢዎቹ ተናግረዋል። በጥቅሉ ይህ ሁሉ ያው ይሄንን ሐዲስ ላለመቀበልና የተለየ መስመር ለማስያዝ የተደረገ ሙከራ ነው። ግን ሁሉም ማለት ነው ተቀባይነት ሊያገኝ አልቻለም። ሐዲሱንም ማለፍ አልቻለም። በጥቅሉ ሰላትን ሊያበላሽ የሚችለው እንቅስቃሴ በጣም የከፋና ሰውየው ከሰላት ውጪ መሆኑን የሚያስመስል ሲሆን እንጂ ቀላል የሆነ እንቅስቃሴ ሰላቱ ላይ ጉዳት ማያስከትል ከሆነ፣ በተለይ ደግሞ ተከታታይ ካልሆነ ምንም ችግር የለውም። ሻፊዒያዎች እንደሚሉት አንድ ሰው ሶስት ተከታታይ እንቅስቃሴ ካደረገ ነው፣ ለዛም የከፋ እንቅስቃሴ ካደረገ ነው ሰላቱ የሚበላሽበት እንጂ በተራራቀ ጊዜ ከሆነ ከሶስት በላይም ቢሆን ሰላቱ ላይ ችግር አይፈጥርበትም ይላሉ። ትክክሉም እንደዛ ነው። ሰላት ውስጥ የሚደረጉ እንቅስቃሴዎች እስከ አራት አይነት እንቅስቃሴዎች ናቸው። ሰላትን የሚያበላሽ አይነት እንቅስቃሴ አለ፣ ሙሉ ለሙሉ ሰላትን ሙሉ ለሙሉ የሚያበላሽ አይነት እንቅስቃሴ አለ። እሱም ተከታታይ ሆኖ ከሰላት ውጪ ያለህ እስኪመስል ድረስ የምታደርገው እንቅስቃሴ ነው። ለሚመለከት ሰው ይሄ ሰውዬ ሰላት እየሰገደ ሳይሆን ሌላ ተግባር ላይ ነው ያለው ብሎ መገመት እስከሚችል ድረስ የምታደርገው እንቅስቃሴ ከሆነ ይሄ ሰላትን ያበላሻል። ሁለተኛው እንቅስቃሴ ደግሞ ሰላትን አያበላሽም፣ ነገር ግን የተጠላ ይሆናል። የተወሰኑ እንቅስቃሴዎች ናቸው ያለምንም ምክንያት የምታደርጋቸው ከሆነ፣ ለምሳሌ አንዳንድ ሰው ሰዓቱን እንደሚመለከተው ወይም ደግሞ ፀጉሩን እንደዚህ እንደሚነካካው፣ ልብሱን እንደሚያስተካክለው፣ ይሄ ተከታታይ ካልሆነ የተጠላ ነው፣ ሰላትን አያበላሽም። ሶስተኛው ደግሞ ሙባህ የሆነ እንቅስቃሴ ነው። ሙባህ የሆነ እንቅስቃሴ የተወሰኑ እንቅስቃሴዎች ናቸው፣ ደግሞ ተከታታይም አይደለም። በዛ ላይ ደግሞ ሰላትን ሊጎዳ በማይችል መልኩ ከሆነ፣ አሁን ነቢዩ ዓለይሂ ሰላቱ ወሰላም ኡማማን ሲሸከሙት እንደነበረው ይሸከማሉ፣ ሰላታቸውን ይቀጥላሉ። ከዛ ደግሞ ቆይተው ያስቀምጧታል፣ ከዛ ቆይተው ያነሷታል። ተከታታይ አይደለም ማለት ነው። በመሃል ብዙ የሚሰሩ ስራዎች አሉ። እንደዚህ ሚንበር ላይ ወጥተው እየወረዱ ያሰገዱት አይነት ሰላት አለ አይደለ? እነዚህ እንቅስቃሴዎች ሙባህ ናቸው፣ ሰላት ውስጥ የሚከለከሉ አይደሉም። ሌላኛው መሽሩዕ የሆነ እንቅስቃሴ አለ። ሰላት ውስጥ ሆኖ የሚፈቀድ ሸሪዓው የደነገገው አይነት እንቅስቃሴ አለ። ለምሳሌ ከፊት ለፊት የጎደለ ሰልፍ ካለ ያንን ሰልፍ ለመሙላት የምታደርገው እንቅስቃሴ እንደውም ሰላትን ደረጃውን ከፍ የሚያደርግልህ ይሆናል። ከኋላ ሰልፍ ወደፊት ሰልፍ ስትመጣ ማለት ነው። እንዲሁም ደግሞ ሰላቱል ኸውፍ ላይ የሚሰገደውን ሰላት እናውቃለን። ግማሹ ይገባል፣ ግማሹ ደግሞ ወጥቶ ይጠብቃል። እንደዚህ አይነት እንቅስቃሴ መሽሩዕ የሆነ እንቅስቃሴ ነው። ወይም ደግሞ አንድ ሰው አደጋ ላይ ሆኖ ያንን ሰው ለማዳን የምናደርገው እንቅስቃሴ። በጥቅሉ እንደዚህ አይነት እንቅስቃሴዎች ሰላትን የሚያበላሹ አይደሉም። አራት አይነት እንቅስቃሴ ነው ያየነው። ከአራቱ ይሄ መጨረሻ ላይ ያየነው ምንም ሰላትን አያበላሽም፣ እንደውም መሽሩዕ ነው። ከሱ በፊት ያለው ደግሞ ሙባህ የሆነ ነው። አሁን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሱ ላይ እንደምንመለከተው ኡማማን ተሸክመው እና እያወረዱ የሰገዱት አይነት ሰላት ወይም ደግሞ ያደረጉት አይነት እንቅስቃሴ ሰላትን የሚያበላሽ አይደለም፣ ሙባህ ነው። ከዛ ውጭ ያለው ደግሞ ወይ ከራሃ ነው ወይም ደግሞ ሰላት የሚያበላሽ ነው። ከራሃ ነው የምንለው ቀለል ያለ ሲሆን ነው። ሰላትን ያበላሻል የምንለው ደግሞ የከፋ እንቅስቃሴ ሲሆን ነው ማለት ነው። ለሰላት ጥቅም ተብሎ የሚደረገው እንቅስቃሴ ደግሞ እንደውም ዋጅብ ሊሆን ይችላል እንደ ሁኔታው ማለት ነው። ለምሳሌ እየሰገድክ እያለ ሱሪህ ወይም ደግሞ ሽርጥ ከተፈታብህ ያንን ሽርጥ ካላስተካከልክ አውራህ የሚገለጥ ከሆነ ያንን ሽርጥ ማስተካከል ግዴታ ይሆንብሃል። ለምን ما لا يتم الواجب إلا به فهو واجب ስለሚሆን ማለት ነው። አውራ መሰተር ዋጅብ ነው። ያንን ዋጅብ ለመሰተር ለማሟላት የምታደርገው እንቅስቃሴ ግዴታ ይሆናል ማለት ነው። ለምን አለዛ ሰላት ስለሚበላሽ ማለት ነው። እንደዚህ አይነት መሰል እንቅስቃሴዎች ወይም ደግሞ አንድ ሰው ያለ ቂብላ ዞሮ እየሰገደ እያለ ቂብላው ሲነገረው ወደ ቂብላ የሚዞረው እንቅስቃሴ ግዴታ ነው። ለምን ወደ ቂብላ ዞሮ መስገድ ግዴታ ስለሆነ እንደዚህ አይነት እንቅስቃሴዎች ያው እንደ ሁኔታው የሚለያዩ ይሆናል ማለት ነው። الحديث الرابع عشر 14ኛው ሐዲስ عن أنس بن مالك رضي الله عنه ከአነስ ኢብኑ ማሊክ እንደሚዘገበው عن النبي صلى الله عليه وسلم قال ከነቢዩ صلى الله عليه وسلم እንደዘገበው قال اعتدلوا ነቢዩ عليه الصلاة والسلام አሉ اعتدلوا ተስተካከሉ في السجود ሱጁድ ውስጥ ولا يبسط أحدكم አንዳችሁ አይዘርጋ ذراعيه ክንዶቹን انبساط الكلب ውሻ እንደሚዘረጋው እጆቹን ሰላት ውስጥ አይዘርጋ፣ ሱጁድ ውስጥ አይዘርጋ አሉ።
ከዚህ ጋር የሚመሳሰል ሐዲስ ባለፈውም ተመልክተናል። አንድ ሰው ሰላት ውስጥ አውሬ እጁን እንደሚዘረጋው እንደሚያነጥፈው እንዳያነጥፍ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። እዚህ ጋር ደግሞ ውሻ መሬት ላይ እንደሚነጠፈው እሱም እጁን መሬት ላይ አያንጥፍ። ሱጁድ ላይ በምን መልኩ ሱጁድ ማድረግ እንዳለብን ቀደም ባሳለፍነው ሐዲስ ላይ ተመልክተናል። መዳፎች መሬት ላይ ሆነው ክንዶች ወደ ላይ ከፍ ተደርገው ብብት እስኪታይ ድረስ መሆን አለበት ብለናል እንጂ መሬት ላይ ተነጥፎ መሆን የለበትም። እጃችን በዛ መልኩ ማለትም ትክክለኛ ነቢዩ ዓለይሂ ሰላቱ ወሰላም ሱጁድ ባደረጉበት መልኩ አድርገን ሱጁድ ስናደርግ ብዙ ጥቅሞች አሉት። አንድ ነሻጥ አለው በራሱ። ሰላት ውስጥ እጅህን መሬት ላይ አንጥፈህ ስትሰግድና እጅህን ቀና አድርገህ ስትሰግድ እኩል ነሻጥ የለውም። ሁለት ደግሞ እያንዳንዱ የሱጁድ አካል ሐቁን እንዲያገኝ ታደርጋለህ። ሁሉም መሬትን በደንብ ተንተርሶ ሱጁድ ያደርጋልና ማለት ነው። ከዛ ውጪ ግን እንደዚህ አይነት ማለትም መሬት ላይ ተነጥፎ መስገድ አንድ ከውሻ ጋር መመሳሰል ነው፣ ከእንስሳት ጋር መመሳሰል ነው። ሁለት ደግሞ የከሰል ወይም ደግሞ የድብርት ምልክት ነው። ደግሞ ሰላት ውስጥ ከእንስሳት ጋር የሚያመሳስሉ ነገሮችን በጠቅላላ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ከእንስሳት ጋር የሚያመሳስሉ ነገሮችን ለምሳሌ ልክ ቀበሮ እንደሚዟዟረው መዟዟርን ከልክለዋል። ኢልቲፋት ሰዕለብ ማለት ነው። ወደ ቀኝ ወደ ግራ ልክ እንደ ቀበሮ መዟዟር፣ እንደ አውሬ እጅን መሬት ላይ ማንጠፍ፣ ልክ እንደ ውሻ መቀመጥ፣ የውሻ አቀማመጥ ወይም ደግሞ የዝንጀሮ አይነት አቀማመጥ የሚባለው፣ እንደ ቁራ ነካ ነካ ወይም ደግሞ ነቆር ነቆር እየተደረገ የሚሰገደው ሰላት ይህንንም ከልክለዋል። ተሸሁድ ላይ እጅን እንደ ፈረስ ጭራ ማንቀሳቀስ፣ አሰላሙ አለይኩም ሲባል እንደዚህ የሚደረገውንም ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ወደ ስጁድ ስንወርድ እንደ ግመል እንዳንወርድ ከልክለዋል። እና የመሳሰሉ ማለትም ከእንስሳ ጋር የሚያመሳስሉ እንቅስቃሴዎችን ሰላት ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። እና ከእንስሳ ጋር የሚያመሳስሉ ነገሮችን መራቅ ተገቢ ነው ማለት ነው። እና ሱጁድ ስናደርግ እጃችንን መሬቱ ላይ ማንጠፍ የለብንም። ልክ ውሻ እንደሚነጠፈው፣ ውሻ ሲተኛ አይተናል። እጆቹን መሬት ላይ አንጥፎ ነው። እንደዛ መሆን የለበትም። اعتدلوا ተስተካክላችሁ ሱጁድ አድርጉ። اعتدلوا ማለት ያው ነቢዩ ዓለይሂ ሰላቱ ወሰላም ሱጁድ ባደረጉት መልኩ ሱጁድ አድርጉ ማለት ነው። ولا يبسط أحدكم ذراعيه አንዳችሁ ክንዶቹን አያንጥፍ፣ انبساط الكلب ውሻ መሬት ላይ እንደሚነጠፈው አያንጥፈው። በዚህ መልኩ ሱጁድ መደረግ የለበትምና ማለት ነው። ኢንሻአላሁ ተዓላ ደርሳችን እዚህ ላይ እናበቃለን። هذا وبالله التوفيق።